በጸሎት ጊዜ የእግዚአብሔርን ብቃት፣ ችሎታ፣ አቅም አለማወቅ ተጠራጣሪነትን፣ ፈሪነትን፣ ጠያቂነትን፣ የማትለምንና የማትጠይቅ መሆንን ይወስነዋል። እግዚአብሔር ኤልሻዳይ ነው። ኤልሻዳይ ማለት ሁሉን ቻይ ነው። Unlimited resource ነው። ለብቃቱ ገደብና ወሰን የለው። አይሰፈርም፣ አይቆጠርም። Unmeasurement ነው። እስከዚህ አትለው፣ በዚህ አትለው፣ እንደዚህ ነው አትለው፣ define አታረገው። በምድር ያለ ነገር በጠቅላላ ይለካል፣ ይቆጠራል፣ ይሰፈራል። በክብደት፣ በጥልቀት፣ በስፋት፣ በርቀት፣ በርዝመት፣ በዘመን አንድ ነገር ይሰፈራል። እግዚአብሔር ጋር ስትመጣ ክብደት የለ፣ ስፋት የለ፣ ርዝመት የለ፣ ጥልቀት የለ፣ ዘመን የለ። Unmeasurement ነው። ከልክ በላይ ነው። ሁሉ ይለካል። መላእክት ይለካሉ። ገብርኤል ይለካል። ሃሌሉያ። ሚካኤል ይለካል። አለው ልኬታ። ኢየሱስ ጌታ። ስድስት ክንፍ ነበራቸው ይላል። ክንፋቸው ይለካል፣ ዘመናቸው ይለካል፣ መጀመሪያቸው ይታወቃል፣ መጨረሻቸው ይታወቃል። ያንተ አባትና አምላክ እግዚአብሔር መጨረሻው አይታወቅም። ቡዳ ታጠናልኛለህ። እሱን እኮ ብታጠነው ሰይጣን ለዛውም አቅም የለው። ብታጠናው ብታጠናው እንዴት እንደሚገል ነው የምታጠናው። አቅሙን እያየ ስትሄድ ይገል ነው። ይህንን ጌታ አቅሙን እያየው ስትሄድ ለህይወት ነው፣ ለመዳን ነው፣ ለመለወጥ ነው። ሰራዊት ኤልሻዳይ ነው። ፀሐይ ይለካል። በምን ይለካል? ሙቀት አይለካም ወይ? ርቀቱ አይለካም ወይ? አንዱ ከአንዱ ያለ ማርስ አይለካም ወይ? አንዱ ከአንዱ ኮከብ አይለካም ወይ? እሱ አይደለም ወይ ያስቀመጣቸው? አንደኛውን ከአንደኛው ተቀመጥ ያለው እሱ አይደለም ወይ? ምድር አይሰፈርም ወይ? ውሃ አይለካም ወይ? አፈር አይለካም ወይ? አሜን ብለህ አንድ እግዚአብሔር አይለካም። ደስ የሚለው ነገር ጴጥሮስ ላይ 1:4 ላይ ኢየሱስ ክርስቶስ ጌታ ከመለኮቱ ባህሪ ሙላት ተካፋዮች ሆናችሁ ይላል። እግዚአብሔር ከመለኮቱ ሙላት ባህሪ ተካፋይ ሲያደርግ እግዚአብሔር ደግሞ የማያካፍለው መለኮት አለው። Omnipresence ነው። የትኛውም ቦታ ላይ ይገኛል። የትኛውም አካባቢ ላይ፣ የትኛውም ስፍራ ላይ እግዚአብሔር ይገኛል። Omnipresence ማለት በሁሉ ቦታ በሙሉ ኃይሉ በአንድ እግዚአብሔር ጫፍ ጋምቤላ ተገኝቶ ጫፍ ኢንዶኔዥያ ሲገኝ እዛ ያለው አቅም ወደዚህ ሲለጠጥበት ወደዚህ ሲከፈልበት ቀንሶ አይደለም። እዛ ባለው ጫፍ ላይ ባለው አቅሙ፣ ጫፍ ላይ ባለው ጉልበቱ እዚህም ጫፍ ላይ እንደዛው ነው። በ high knowledge፣ በ high እውቀት ኃይል እየበተንከው እያሰፋው ስትመጣ ይሄ ኃይል ከዚህ በላይ ብዙ አምፖሎች ብንጨምርበት ወደ ጎረቤት ወደ ቄራ ብንወስደው እየቀነሰ እየቀነሰ እንዴት አድርጌ ላስረዳው? ለምሳሌ ትልቅ resource ብነግርህ ፀሐይ ናት። ፀሐይ አንዱ ቦታ ስትሞቅ አንዱ ቦታ ትቀዘቅዛለች። አንዱ ቦታ ስትጨልም አንዱ ቦታ ትበራለች። እግዚአብሔር ግን እዚህ በሞቀበት እዛም አለ። መዝሙር 139 ቁጥር 8 ስብከት ከኔ ይልቅ ተደነቀችብኝ፣ ኧረ በረታችብኝ፣ ወደ እሷ ለመድረስ አልችልም። አሁን እሞክራለሁ አልልህም፣ ያንተ እውቀት ጋር ለመድረስ አልችልም። የገለጥክልኝ ያህል ገልጦልኝ እሞታለሁ እንጂ አንተ እዚህ ምድር ጀምሬ እዛ ማልጨርሰ፣ እዚህ ምድር ጀምሬ እዛ define የማላደርግ፣ እዛ ማላብራራ፣ ምድር ጀምሬ ሰማይ የሚሄደው ላመልክ እንጂ ጨርስህ አይደለም። አንተ አትብራራም። አንተ omnipresent ነህ። አንተ ኤልሻዳይ ነህ። አንተ ሁሉን ቻይ ነህ። አንተ unmeasurement ነህ። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ። ኧረ ሲኦል የለም፣ ሲኦል ያለው ሰይጣን ነው ብል እግዚአብሔር ሲኦልን ለሰይጣን ለቆለት እንጂ ስለማይችል እንዳይመስል እዛም አለ። እንደ ንስር የንጋት ኮከብ የሚለው የዲያብሎስን ክንፍ የሉሲፈርን ክንፍ ወስጄ ከአንተ መራቂያ አድርጌ ብርቅ እዚያ እጅ አለች። ጨለማ የሚባለው ነገር እግዚአብሔር የማይገባበት ክልል ነው። እሱ በብርሃን ያለው ብዬ ጨለማ ውስጥ ብገባ ሌሊቱ ራሱ ለአንተ ያዳላልህና ለአንተ side ይሆንልህና ያበራብኛል። ድንገት ጨለማ የሚባል ባንተ ዘንድ አይጨልምምና ሌሊት ከሌሊት ታበራለችና እንደ ጨለማዋ እንዲሁ አንተን ስታይ ታበራለች። አንተ ኩላሊቴን ፈጥረሃልና እኔን በእናቴ ሆድ ያስቀመጠኝ የአባቴ ዘር ሳይሆን sperm ሳይሆን አንተ ራስህ ነህ። እናቴ ሆድ ውስጥ ቁጭ አረክኝ። አመሰግንሃለሁ። እግዚአብሔር unmeasurement ነው ስንል መጽሐፍ ቅዱስ ልክ የለሽ የእግዚአብሔር ባህሪን ይነግረናል። ኤፌሶን ምዕራፍ 3 ቁጥር 18 ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታው ጥልቀቱ ምን ያህል ለመሆኑ ለማስተዋል ይህ ፍቅር ይለዋል። ከማስተዋል በላይ ነው፣ ከቁጥር በላይ ነው። ርዝመቱ፣ ጥልቀቱ፣ ስፋት እግዚአብሔር ፍቅር ነው። እኔን ወደደኝ ከጠጅ ቤት አወጣኝ ስትል የእግዚአብሔር ፍቅር እሱ ብቻ አይደለም። ፍቅሩ በጣም ሰፊ፣ በጣም ጥልቅ ነው። በጣም የበረታ፣ በጣም ያየለ ፍቅር ነው ያለው። እግዚአብሔር ፍቅር ነው። ምንድነው ፍቅር? ጠማማውን ሰው ክፉውን ሰው እግዚአብሔር መጥቶ ማረኝ፣ እሱን ስጠላ እንደዛ እየጠላሁት መጥቶ ወደደኝ። Define የማይደረግ ፍቅር በዚች አማርኛ በአንተ ሁኔታ በአንተ ልክ define የማይደረግ ፍቅር። ፍቅሩ ስፋቱ፣ ርዝመቱ፣ ከፍታው፣ ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅ ያልፋል። የእግዚአብሔር ባህሪ አይለካ፣ ምሕረቱ አይለካ፣ ቸርነቱ አይለካ፣ ፍቅሩ አይለካ። አንዱ እግዚአብሔር ትልቅ ነው ለማለት ፈለገ ጀመረ። ኢዮብ 36ኛው ምዕራፍ ላይ እግዚአብሔር ትልቅ ነው ሊል ፈለገ። 36:26። አንተ እግዚአብሔር ትልቅ ነው። እሺ እሺ ንገረኝ፣ ምን ያህል? እኛም አናውቀው። ልጀምርልህ ብዬ እንጂ ስለ እግዚአብሔር እንድጨርስ ነው የምትፈልገው። ልፈነዳ አልፈነዳም፣ አልችልም መጨረስ። እግዚአብሔር ትልቅ ነው። የዘመኑ ቁጥር ስንት ስንት ስንት? 1 ሚሊዮን፣ 1 ትሪሊየን፣ 1 ቢሊዮን ስትለው አይ አይመረመርም። ጭራሽ ቁጥር አይደለም የምነግርህ፣ እንዳትመረምር፣ አይመረመርም። በዚህ ከፈለግ እበድ ምን ያስብለዋል እንዳትል፣ ምን ያስብለኝ? የአንቺ ጸጉር፣ የአንቺ ቁንጅና፣ ኧረ እባክህ ገንዘብ፣ መሬት፣ አሜሪካ፣ ጃፓን። እግዚአብሔር ትልቅ ነው፣ አይመረመርም። ለዘመኑ ቁጥር የለው። ኤልሻዳይ ነው። Unmeasurement ነው። ና። ከምድረ በዳ የሚወረወር እባብ ምንድን ነው?
ብዙ ጊዜ ስቀመጥ ስተኛ ከሰው ጋር ሆኜ የሚታየኝ እባብ ነው።
እባብ ነው።
አረንጓዴ እባብና የሆነ ጠቆር ያለ ሽሮ ነገር ይታየኛል ሁልጊዜ።
እባብ ይታያል። ይሄ እባብ ከምድረ በዳ ይመጣና ያንተን ቤት ሊያፈርስ፣ ያንተን ትዳር ሊያፈርስ፣ ልጆችን ሊያፈርስ የዶለተ ነበር። ዛሬ ለአንዴና ለመጨረሻ ጊዜ ነፃ ወጣ። እሳት ከዛሬ ጀምሮ ለቅቄ ምድረ በዳ ላይ ያዝኩት፣ በልበል፣ ምድረ በዳ ላይ ያዝኩት ለቅቄ እሄዳለሁ። ብመለስ የእግዚአብሔር እሳት ይብላኝ። ለዚህ ደግሞ ሶስቴ በኃይል ጮኬ እሄዳለሁ። ቀጥል ጩኸት፣ አንድ ቀጥል፣ የመጨረሻ።
እንደዚህ አይነት ድንቅ የሆኑ መልእክቶች ቶሎ ቶሎ እንዲደርሳችሁ የዩቲዩብ አካውንታችንን subscribe በማድረግና የደውል ምልክቱን በመጫን ይከታተሉ።